ብሎ አላህ ቤት ጀዘሽ ለክፈልን አላህ መሰለ።
ወሰሊም አላ ሰይድና ምን።
ሰላም ጤና ይስጥልኝ። ውድና የተከበራችሁ የተንቢቱ ተመልካቾች በሙሉ ሰላማችሁ ይብዛልኝ። እንደምናላችሁ ደህና ናችሁ ወይ? ዛሬ የምታዩት ይሄ Arabian መጅሊስ ሀላባ ሀገር የሚሄድ Arabian መጅሊስ ነው። አንዲት እህቴ ለቤተሰቦቿ ያሰራችው original bonded Arabian መጅሊስ ነው። ማለት እዚች ጋር ብዙ አይነት ጌጣጌጥ ቢበዛበት ድብና አድርገው በሚስማር ከሆነ የሰሩት ውስጡ ምን እንደሆነ ራሱ ለማወቅ በጣም አስቸጋሪ ነው። እኔ ያሰራሁላት ጨርቁ እንኳን በ2 ዓመት እና በ3 ዓመት ብትቀይረው፣ ይሄ ጨርቅ ቢቀየር bonded መሆኑን original እንዳውቀው ከፍቼም እንዳየው ከጀርባው ዚፕ ያለው ነው ያሰራውላት። ጨርቁ ይሄ አንደኛ የሚባለው የቱርክ ጠንካራው ጨርቅ ሲሆን bonded መሆኑ ደግሞ ያው እያንዳንዱን በዚፕ ነው ያሰራሁት ማለት ነው። እዚህ ውስጥ ካሉት ይሄ አሁን ወይንም በሚስማር ስለተመታ ወይንም ስላብለጨለጩት ሳይሆን Arabian መጅሊስ ኢትዮጵያ በሚሰሩት ወይንም ከጅዳ በሚመጡ bonded ኦች ቢሰራ ይሄ ዘላቂነት አለው። ምክንያቱም ይሄ ጨርቅ ማስቀየር ይቻላል። በ2 ዓመት በ3 ዓመት ጨርቁን ይዞ ሄዶ ሌላ በመጣው በፋሽን በጊዜው በመጣው በፋሽኑ color ማሰፋት ብቻ ነው እና ዋጋው ውድም ቢሆን ይሄ ጠቃሚና ምርጥ እቃ ነው ለሳሎን ቤት። ከሌሎች ካየዋቸው Arabian መጅሊሶች እስካሁን አንደኛ የሚባለው ደረጃ አንዱ bonded ነው። Bonded ደረጃ አንድ መጅሊስ ነው የሚባለው። ሆኖም ሳለ ግን የምንድን ነው ይሄ የስፖንጅ ፍትፋች የሚባል አለ፣ ከፋብሪካ ይወጣል። ያንን እንትን ተብሎ የሚሰራ አለ። እሱ እንዳይታወቅ ምን ይደረጋል መሰላችሁ? የዚፑን አይሰሩላችሁም። ደህና አድርገው ከላይ አብለጭልጨውት አሳምረውት በጨርቅ በዲዛይን በሚስማር ድርግም ተደርጎ ስለሚመታ ከፍታችሁ እንኳን ማየት አትችሉም። ከ2 ዓመት ከ3 ዓመት በኋላ ግን የሆነ ጊዜ ወይ ሲቀደድ ወይ የሆነ ልጠበው እንኳን ብላችሁ ስታወጡት ውስጡ ስታዩት ሌላ ነገር ነው። 2-3 ዓመት ከሞላ በኋላ ብዙም guarantee ከአንድ ዓመት በኋላ ባይሰራም ተጠያቂ ማድረግ አትችሉም። ስለዚህ Arabian መጅሊስ ስታሰሩ ለቤተሰቦቻችሁም ቤተሰቦቻችሁም ሄደው ሲገዙም ሆነ ሲያዙ በቱርክ ጨርቅ የሚሰራ አንደኛ ጨርቁን በላችሁ bonded ከኋላ ዚፕ ከጀርባው ዚፕ ያለው በሏቸው። እርግጠኛ ሆኜ የምነግራችሁ ከጀርባው ዚፕ ያለው ስትሉ እና ስታዙ ራሱ ፊታቸውን ዝብዝብ ነው የሚያደርጉባቸው። እነዚህ መጅልሶች የሚገኙት በይበልጥ በስፋት እንደ ምርጫም እንደ ዋጋም እንደፈለጋችሁት አይነት አህል ያኔ 11 ካሬ፣ 12 ካሬ፣ 18 ካሬ አለ። በቤት ደረጃ ነው። አዲስ አበባ አንዋር መስጊድ ጀርባ Arabian መጅሊስ መሸጫ አንድ ሙሉ ህንፃ አለ። Military ህንፃ አለ መርካቶ ላይ። እዛ ከሄዳችሁ original መጅሊሶችን ታገኛላችሁ። ማዘዝ የምትፈልጉም ካላችሁ እህት ወንድም ካላችሁ ሄደው ቢያዙ መልካም ነው። ሲያዟቸው ግን እንደነገርኳችሁ ከጀርባው ዚፕ ያለው ብላችሁ እዘዙ እንጂ በሚስማር ድርግም አድርገው ከመቱት አታውቁትም ውስጡ ምን እንደሆነ። ይሄ የምታዩት ምንጣፍ አይደለም። ይሄ የምታዩት በነገራችን ላይ ልምከራ እንትን ልንገራችሁ። ይሄ የምታዩት ሸራ ነው። በጣም ምቾት ያለው የልጆች መጫወቻ፣ አረባት ሀገር ለልጆቻቸው እንዳይወድቁ ሲወድቁም እንዳይሰበሩ የሚገዙት ምንጣፍ ናት። ላስቲክ ናት። ውስጧ ምቾት አለው። ኢትዮጵያ ውስጥም ደግሞ አሁን አብዛኛው ማህበረሰብ ቡና እንጠጣለን እንደዚህ ልጆች አሉ በብዛት አትግቡ አይባልም። የሚጠጡ ነገሮችን እናበዛለን። እንዲሁም ጫት የሚቃምበት ብዙ ቤቶች አሉና ጫት በሚቅሙም ሰዓት የሚደፉ ቡናዎች፣ ሻዮች፣ እንደ ለስላሳ ነገሮችን ምንጣፉ ይከላከላል።
እንኳን እንደዚህ ቢደፋ እንኳን ሙልውል የሚቻል ነው። ወደ ውስጥ አያሳልፍም። ብዙ አይነት color አለ። በጣም ርካሽ ነው፣ ርካሽ ነው፣ ግዙት። ይሄንም ከመርካቶ ነው ማስመጣው። እናንተም በየሀገሩ ሊኖር ይችላል፣ ግን አዲስ አበባ ደግሞ ከሄዳችሁ በእግረ መንገዳችሁ ይህንን ግዟቸው። ሚሊተሪ የሚባል ቦታ ነው መርካቶ ሚሊተሪ፣ እንዳትረሱ። ይህንን save አድርጉት። ይህንን ለልጆቻችሁ ሳሎን ቤት ምንጣፍ እንዳይቆሽሽ ለቤተሰቦቻችሁ እንድትገዙት፣ እንዲሁም እንግዳ ሲመጣ እውነት እኛ ቤት አሁን ይሄ ራሱ አንጥፈን እንተኛለን። ሳሎናችን ላይ ብዙ እንግዳ ሲመጣብን ምንጣፎች ሲያንሰን ወይንም ፍራሽ ሲያንሰን ይሄንን እናነጥፈውና አምስት ስድስት ሰው እንተኛበታለን በቁመት። እንደነገርኳችሁ ምቾት አለው ብያችኋለሁ። ወይ ውስጡ የሆነ እንደ እንትን ነገር ነው፣ ጥጥ ነገር ነው፣ ብቻ የሚደላ ነገር አለው። አላውቅም ምን እንደሆነ ምን እንደሚባል፣ ፍንጭ ፍንጭ ነው የሚባለው ምንድን ነው? የሆነ በጣም ምቾት አለው። ያ ወፈራ ተደርጎ የተሰራ ፕላስቲክ ነው እና ምቾት አለው።
ወፈር አድርጎ የተሰራ ፕላስቲክ።
ከምንጣፋችሁ ስር ወይም ከምንጣፋችሁ ላይ ይሄን አንጥፉ። በየቤቱ እመክራችኋለሁ። እንትን እንዳይቆሽሽባችሁ ነው የምላችሁ። በነገራችን ላይ ምርጫ የምትላላችሁ ልጅቷ በራስሽ ምርጫ ብላ ያሰራችኝ አረቢያን መጅሊስ ነው። ይሄ ለማሳየት ያህል ነው የቀረጽኩት። ወንድሞቼ ደግሞ ይዘው ሄደው እዛ ቤት ውስጥ አነጣጥፈው አስተካክለው ይመጣሉ ማለት ነው። ይሄን ይመስላል። እስኪ ሀሳብ አስተያየታችሁን እቀበላለሁ።
ቡራ በቃ። ልጃችሁን መርቋት። አሁን ይህንን የመሰለ እቃ ለቤቴ ብላ ለአባት እናቴ ቤት ብላ አሰርታ እስኪ መርቋት።
እድሜ ይስጣት፣ እድሜ ይስጣት።
አሜን።
ነገር ከእድሜ ነው የሚያምረው። እድሜ ብዙ ጊዜ አላህ እድሜዋን ያቆያል።
አሜን።
እስካሁን ድረስ በእኛ ምንም ወደኋላ አላለችም። ለእኛ ብቻ ስትል እስካሁን ድረስ አለች። አላህ ኸይር ጀዛ አላህ ይክፈላል።
አሜን።
ኸይር ጀዛ አላህ ይክፈላል።
አሜን።
አዎ፣ እድሜ ይስጣት፣ ጤና ይስጣት።
አሜን። አሜን።
አዎ ብስሚላህ፣ እሷ ደህናውን ትዳር።
ሊሻ ፈያይ ልጄ ባልናን ፈያይ ትዳረ በኛ ላቀሬታት እድሜሽ ልክ ለኛ አትለፋ።
አሜን።
ሊፋ ቴሌቪ ርዝቅ ለፋ ቴሌቪ ትዳር ሊሻ አላህ ቤት በጩሎና ቆምሴን ሊሻ መንገ ትዳር አላህ ቤታት ጩሎ አላህ ቤት ጀዘሽ ለክፈልን አላህ ሙሰል።
ምን
ደርና ጣት ትሄዳላችሁ።
ኧረ አናድርም፣ አናድርም፣ አናድርም።
ችግር የለም። በቃ አሁን እንደ ቤታችን ፏ ብለን በልተን
ይኸው ይሄ ሹፌር ፏ ብሎ ተዘርግቶ እየበላ።
መጀመሪያ
አይደለም።